መግለጫችን ለመጀመር እንደምታስታውሱት ልክ የዛሬ አመት ነሐሴ 14 እና 15 ቀን ነው የሀገራችን የትምህርትና የስልጠና ስርዓትን ለውጥ የሚያደርገው የፍኖተ ካርታ በክቡር ጠቅላይ ሚኒስትሩ ተከፍቶ በክቡር ምክትል ጠቅላይ ሚኒስትሩ አወያይነት ለሕዝብ ይፋዊ ውይይት የተደረገው የዛሬ አመት ነበረ። ነሐሴ 14 እና 15 ነው። ስለዚህ በአሁኑ መግለጫችን በጣም ዘርዘር ያለ በአንድ አመት ጊዜ ውስጥ ፍኖተ ካርታው ጥናቱ ከየት ተደርሶ ተነስቶ የት እንደደረሰ፣ በህዝብ ውይይት የተነሱ ጉዳዮች፣ የአከራካሪ የሆኑ ጉዳዮች፣ ስጋት ብለው ህብረተሰቡ ያነሳቸው ጉዳዮች፣ አጥኚዎች የህዝቡን አስተያየት ተቀብለው የውሳኔ ሀሳብ ብለው ያሻሻሏቸውን ሀሳቦች፣ የተመከሩ ምክረ ሀሳቦችንና ለወደፊት የተሰሩ ስራዎችና ፍኖተ ካርታው የደረሰበትን እንደዚሁም በ2012 የሚተገበሩ ዋና ዋና ጉዳዮችን ለማቅረብ እሞክራለሁ። እንደሚታወቀው የሀገራችን ትምህርትና ስልጠና ፖሊሲ በ1987 ዓመተ ምህረት ወጥቶ ተግባራዊ መሆን ከጀመረበት ጊዜ ጀምሮ በሀገራችን ውስጥ ከገጠር ቀበሌ ጀምሮ እስከ ፌዴራል መንግስት ድረስ በገጠር ውስጥ እነሆ በተከታታይ 8% በአማካይ የኢኮኖሚ እድገት፣ ባለፉት ዓመታት ደግሞ ለረጅም ጊዜ በ10% ኢኮኖሚ እድገት እንዲመጣ ያደረጉ የገጠር ልማት ሰራተኞችን ያፈራው ፖሊሲ ነው። ከገጠር ውስጥ ሀገራችንን ታዋቂ ያደረገው የጤና ኤክስቴንሽን ፖሊሲውን የተገበሩት ከጤና ኤክስቴንሽን ባለሙያዎች እስከ ሆስፒታል ያሉ ስፔሻሊስቶች በሀገሪቱ ውስጥ በዛን ዘመን ከ2 ሚሊዮን ተማሪዎችን አንስቶ እስከ 28 ሚሊዮኖችን የሚያስተምሩ almost በዚህ በትምህርትና ስልጠና ፖሊሲው ወደ 500,000 የሚሆኑ መምህራንን ያፈራ ፖሊሲ ነው። በቴክኒክና ሙያ ትምህርትና ስልጠና ተቋማትም ከ16 ወደ 1,000 ያደጉትን የግልና የመንግስት ተቋማት የሚያሰለጥኑ ወደ 22,000 የቴክኒክና ሙያ አሰልጣኞችን አፍርቷል። በዩኒቨርሲቲ ውስጥ ደግሞ በዛን ጊዜ ሁለት ዩኒቨርሲቲዎች ነው የነበሩን። ከ2,000 በላይ በሚበልጡ መምህራን ነው የነበሩን። እነሆ ከ32,000 በላይ የዩኒቨርሲቲ ከ graduate assistant እስከ ሙሉ ፕሮፌሰር ያሉ ምሁራንን ያፈራ ፖሊሲ ነው። ከዚህ በተጨማሪም በወረዳ፣ በዞን፣ በከተማ አስተዳደሮች፣ በፌዴራል መንግስት ያለውን አብዛኛው የመንግስት ሰራተኛ አሁን 1.5 ሚሊዮን የሚጠጋውን የመንግስት ሰራተኛ፣ በተለያዩ የዲሞክራሲና የፍትህ ተቋማት የሚሰራውን ሰራተኛ፣ እነሆ በሀገራችን ውስጥ በማደግ ላይ ላለው የፋይናንስ ኢንዱስትሪ፣ በሎጂስቲኩም፣ በ service ሴክተሩም፣ በኮንስትራክሽን ኢንዱስትሪውም፣ በቱሪዝም ሴክተሩም፣ በአጠቃላይ ለሀገሪቱ ማህበራዊ ኢኮኖሚያዊ ሴክተሮች የሰለጠነ የሰው ኃይል በማፍራት እንደዚሁም ደግሞ ከጥቃቅንና አነስተኛ ተቋማትን ከፈጠሩ እስከ ሚሊዮነሮች፣ ቢሊዮነሮች፣ ባለ ሀብቶችን ለመፍጠር ያስቻለ የትምህርትና ስልጠና ፖሊሲ ነው። ነገር ግን ፖሊሲው ባለፉት 24 ዓመታት ወደ ኢንዱስትሪውና በሀገሪቱ ልማት አስተዋጽኦ የሚያደርጉ የሰለጠነ በተለያየ ደረጃ ላይ የሰለጠነ የሰው ኃይልን ከማቅረቡ በተጨማሪ እና የትምህርት ሽፋንና ፍትሐዊነትን ለማረጋገጥ ካበረከተው አስተዋጽኦ በተጨማሪ በርካታ ችግሮች እንዳሉበት ተለይቷል። ስለዚህ ይህን ችግር ዘለቄታዊ በሆነ መልኩ ለመፍታት አንድ ሀገራዊ የትምህርትና ስልጠና ፍኖተ ካርታ በጥናት ላይ የተመሰረተ ማዘጋጀት እንዳለበት በ2007 ዓመተ ምህረት የጋራ ግንዛቤ ተወስዶ የጽንሰ ሀሳብ ዝግጅቱ የጥናቱ ጽንሰ ሀሳብ ከመዘጋጀቱ በፊት እንዴት አድርገን የሀገሪቱን የትምህርትና ስልጠና እናስጠና የሚለው በትምህርት ሚኒስቴር በከፍተኛ አመራሮች እና ከጠቅላይ ሚኒስትር ጽሕፈት ቤት ጋር በመሆን ሁለት ምርጫዎች ቀርበው ነበር። አንደኛ በዓለም አቀፍ አማካሪዎች እናስጠና ወይስ በሀገራችን ምሁራን እናስጠና የሚል ውሳኔ ሀሳቦች ቀርበው ይሄ ጥናት መጠናት ያለበት ምናልባትም የትምህርትና ስልጠና ስርዓቱ ታዋቂ ባለሙያዎች ያሉን በትምህርትና ስልጠናው ስለሆነ በሀገራችን የዩኒቨርሲቲ ምሁራን እና ተመራማሪዎች እንዲጠና ውሳኔ ላይ ተደረሰ። በዚህ መንገድ ዋና ተመራማሪዎችና አስተባባሪዎች ስድስት ተመራማሪዎች ከተመረጡ በኋላ በእነሱ የጽንሰ ሀሳቡን እንዲያዘጋጁት ነው የተደረገው። በወቅቱ የትምህርት ስትራቴጂ ማዕከላችን የሴክሬታሪያት ስራውን እንዲወስድ ተደርጎ በስድስቱ መሪ ተመራማሪዎችና በአንድ ፕሮፌሰር ሎሬት አስተባባሪነት የጽንሰ ሀሳብ ዝግጅት ተደረገ። ከተደረገ በኋላ ጥናቱ እንዴት ይጠና፣ አንድ ጥናት ይሁን ወይስ በርካታ ጥናቶች፣ 3፣ 2፣ 4። ከዛ በኋላ ከተመራማሪዎች ጋር በመመካከር በስድስት የጥናት መስኮች እንዲጠና ውሳኔ ነው የተሰጠው። አንደኛ ቅድመ መደበኛና አንደኛ ደረጃ አንድ የጥናት መስክ እንዲሆን፣ ሁለተኛ የሁለተኛ ደረጃ ትምህርት አንድ የጥናት መስክ እንዲሆን፣ ሶስተኛ የመምህራን ትምህርት በተመለከተ አንድ የጥናት መስክ እንዲሆን፣ አራተኛ የቴክኒክና ሙያ ትምህርትና ስልጠናው አንድ የጥናት መስክ እንዲሆን፣ አምስተኛ የከፍተኛ ትምህርት አንድ የጥናት መስክ እንዲሆን ተደርጎ የትምህርት ፖሊሲውና governance ኡን በተመለከተ ደግሞ አንድ የጥናት መስክ እንዲሆን ተደርጎ ስድስት ጥናቶች እንዲካሄዱ ነው የተደረገው። በስድስቱ ጥናቶች ስር 30 ተመራማሪዎች፣ በእያንዳንዱ ቡድን ዋና መሪ ተመራማሪ፣ ስድስት ተባባሪ አጥኚዎች፣ እንደገና ደግሞ 73 ረዳት አጥኚዎች፣ ከክልል ደግሞ 11 አጥኚዎች ሆኖ ከ100 በላይ ተመራማሪዎች በ2ና ለ3 ዓመታት እንዲሰማሩ ተደረገ። በመጀመሪያ የተሰራው ስራ በሀገሪቱ ውስጥ ባለፉት 24 ዓመታት ይሄ የትምህርትና ስልጠና ፖሊሲ ከቅድመ መደበኛ እስከ ዩኒቨርሲቲ ድረስ ያሉትን ጥናቶች እና ሰነዶችን desk review እንዲካሄድ ተደረገ። ያ ከተጠናቀቀ በኋላ የመስክ ጥናት እንዲካሄድ ተደረገ። ያ ካለቀ በኋላ ደግሞ ዓለም አቀፍ ተሞክሮ እንዲሰነድ ከተደረገ በኋላ ወደ 700 ገጽ የሚሆን የጥናት ውጤት ነው ተመራማሪዎች ያወጡት። ተመራማሪዎቹ 700 ገጹን በ100 ገጽ በሚሆን ማጠቃለያ ካቀረቡ በኋላ ጥናቱን እንዳለ በትምህርት ሚኒስቴርና በጠቅላይ ሚኒስትር ጽሕፈት ቤት በሚያስተባብረው ኮሚቴ ከታየ በኋላ ምንም ሳይጨመር ሳይቀነስ ለሕዝቡ በቀጥታ ወደ ውይይት እንዲዘረጋ ውሳኔ ተሰጥቷል። ህዝቡ እንዲወያይ፣ እንዲያሻሽለው፣ እንዲያዳብረው፣ የሚቀነሰውን እንዲቀንስ፣ የሚጨመረውን እንዲጨምር፣ ሀሳቡንም እንዲገዛው ነው ለማድረግ እንደምታስታውሱት የዛሬ ዓመት ነሐሴ 14 ቀን እና 15 16 ቀን በጠቅላይ ሚኒስትር ጽሕፈት ቤት በዋናው አዳራሽ ላይ የሀገራችን ምሁራን፣ የተለያዩ የህብረተሰብ ክፍሎች፣ የዩኒቨርሲቲ አመራሮች እስከ ኮሌጅ ድረስ፣ የክልል ትምህርት ቢሮዎች፣ የቴክኒክና ሙያ ቢሮ ኃላፊዎች፣ የሁሉም መምህራን ትምህርት ኮሌጆች፣ የሁሉም ፖሊቴክኒክ ኢንስቲትዩቶችና የቴክኒክና ሙያ ትምህርትና ስልጠና ማሰልጠኛ ተቋሞች፣ የፌዴራል ሚኒስትሮች፣ የዩኒቨርሲቲ ቦርድ ሰብሳቢዎች፣ የክልል መስተዳድር ተወካዮች፣ የመምህራን ማህበር የፌዴራልና የክልል፣ የልዩ ልዩ የህዝብ አደረጃጀት ተወካዮች፣ የፖለቲካ ፓርቲ ተወካዮች፣ የሃይማኖት ተወካዮች፣ የሃይማኖት ተቋማት ተወካዮችና የልዩ ልዩ ህብረተሰብ ክፍሎች ባሉበት ከ800 በላይ የህብረተሰብ ክፍል በተገኘበት ሀገር አቀፍ ይፋዊ ውይይት ተደርጎ፣ 844 ነው ትዝ ይለኛል። የልዩ ልዩ የህብረተሰብ ክፍሎች በተገኙበት ይፋዊ ውይይት ተደርጎ ውይይት ተደረገ። ይፋዊ ውይይቱ ካለቀ በኋላ ደግሞ ለትምህርት ሴክተሩ ወደ 630,000 የሚሆኑ የሀገሪቱ መምህራን፣ ሁሉም ማለት ይቻላል በወቅቱ በጸጥታ ችግር ምክንያት ከሶማሌ ክልል በስተቀር እና ከተወሰኑ የጋምቤላ ክልል በስተቀር በሁሉም የሀገራችን አንደኛ ደረጃና ሁለተኛ ደረጃ ትምህርት ቤቶች፣ የቴክኒክና ሙያ ትምህርትና ስልጠና ተቋማት፣ በሁሉም ዩኒቨርሲቲዎች የግልም የመንግስትም በ50ዎቹም ዩኒቨርሲቲዎች ያሉ መምህራን እንዲወያዩበትና አመራሩ እንዲወያዩበት ተደረገ። ግብረ መልስ ከተገኘ በኋላ ደግሞ ከሀገሪቱ ውስጥ የተመረጡ አባገዳዎች፣ የሃይማኖት መሪዎች፣ የጎሳ መሪዎች፣ ታዋቂ የሚባሉ ግለሰቦች በትምህርት ስርዓቱና በሀገሪቱ የትምህርትና ስልጠና ስርዓት ላይ እውቀት አላቸው የሚባሉና ታዋቂ የሆኑ የወላጆች ተወካዮች ባሉበትም ውይይት እንዲደረግ ተደርጓል። ከዛ በኋላ አመታዊ የህዝብ ማወያያ እቅድ ወጥቶ ለተለያየ የህብረተሰብ ክፍል ውይይት እንዲደረግ በተቀመጠው አቅጣጫ መሰረት በአመቱ ውስጥ በአጠቃላላው ከ3.5 ሚሊየን ህዝብ በላይ እንዲወያይ ተደርጓል በክልሎች አማካኝነት። በፌዴራል ደግሞ ከ20 ሚኒስትሮች ውስጥ 17 ሚኒስትሮች ተወያይተናል። አሁን የቀሩን የጤና ሚኒስቴር፣ የትራንስፖርት ሚኒስቴር እና የሰላም ሚኒስቴር ብቻ ናቸው። እነኚህም የፕሮግራም መጣበብ ስላጋጠመ ነው። የሁሉ ሚኒስቴር መስሪያ ቤቶች እና ተጠሪ ተቋማት ሚኒስትሮች፣ ሚኒስትር ዴታዎች ባሉበት ውይይት ተደርጓል። በርካታ ግብዓትም ተገኝቷል። ሀሳብም መጥቷል። እንግዲህ ይሄ 3 ሚሊየን ህዝብ፣ 3.5 ሚሊየን በላይ የሚሆን ህዝብ ሲወያይ ሶስት ነገሮችን ነው የለየነው። አንደኛ በጣም ትኩረት አድርጋችሁ መስራት አለባችሁ የሚሏቸው ጉዳዮች ተነስተዋል። ሁለተኛው ደግሞ በጣም ያከራከሩ ጉዳዮች ተነስተዋል። ሶስተኛው ደግሞ ስጋትና በሌላ አዋጅ። አንደኛ በጣም ትኩረት ልትሰጡት ይገባል። ጥናቱ የበለጠ ትክክል ነው፣ መቀጠል አለበት፣ መተግበር መቻል አለበት። የበለጠ ግን ፖሊሲው ሲሻሻል ፍኖተ ካርታው ትኩረት ማድረግ አለባቸው ያላቸው ጉዳዮች፣ ሁለተኛ ያከራከሩና መስተካከል አለባቸው እና ስጋትና በሌላ አዋጅ ላይ ያሉ የፍኖተ ካርታው ሊተገበራቸው የማይችሉ ተብሎ የቀረባሉ። ካከራከሩት ውስጥ አራቱን ወስዶ ማየት ይቻላል። በሄድንባቸው መድረኮች ሁሉ፣ ህዝብ በተሰበሰበባቸው መድረኮች ሁሉ በጣም ከፍተኛ ትኩረት አድርጎ በህዝብ የተነሳው ትምህርትና ስልጠና ፖሊሲው ያፈራው የሰው ኃይል ስነ ምግባርና ብቃት ላይ ነው። ባለፉት ዓመታት በየትኛውም ሴክተር በጤናውም፣ በትምህርቱም፣ በግብርናውም፣ በፋይናንስ ኢንዱስትሪውም፣ በመንግስት ሴክተሩም፣ በግል ሴክተሩም፣ በሁሉም ሴክተር የተፈራው የሰው ኃይል የመጀመሪያው ነገር የስነ ምግባር ጉድለቱ ከፍተኛ ነው። ስለዚህ የትምህርት ፖሊሲው ሁሉን ስነ ምግባር የሚያስተምር ባይሆንም ስነ ምግባሩ ላይ የስነ ምግባሩ የተዛባ መስተካከል ያለበት ሊለወጥ የሚገባው፣ ከሁሉም በላይ ደግሞ የግብረ ገብነት ትምህርት ልናስተምረው ሲገባን የሞራል ድቀት ያለው ትውልድ ነው እያፈራን ያለው። ስለዚህ የትምህርትና ስልጠና ፖሊሲው ያፈራው ትውልድ ከፍተኛ የሆነ የስነ ምግባር ችግር ያለበት ስለሆነ ሊስተካከል ይገባል፣ ሊለወጥ ይገባል፣ ሊሻሻል ይገባል። በስነ ምግባሩ ያፈራነው መምህር ከቅድመ መደበኛ እስከ ዩኒቨርሲቲ ፕሮፌሰር፣ የተፈራው ሐኪም እና የጤና ባለሙያ ከጤና ኤክስቴንሽኑ እስከ ስፔሻሊስቱ ድረስ፣ ከተራ በኢንዱስትሪውና በኮንስትራክሽኑ ሴክተር ከተራ ቴክኒሽያን እስከ ከፍተኛው ኢንጂነር ድረስ ያፈራነው ቴክኖሎጂስት መሐንዲስ ከፍተኛ ችግር አለው። በፋይናንስ ኢንዱስትሪው፣ በህግ ስርዓቱ ያፈራናቸው አቃቢ ህጎች፣ ዳኞች፣ በተለያየው የሙያ መስክ የተፈራው ባለሙያ ከፍተኛ ችግር አለበት የሚል በየሄድንበት መድረክ ሁሉ በጽሁፍ የተገለጸልን ጉዳይ ይሄ ነው። በነገራችን ላይ በመድረክ ብቻ ስላልተቻለ በፌዴራል መንግስት በተፈጠሩ 17 ሚኒስቴር መስሪያ ቤቶችና ተጠሪ ተቋማት ብቻ 1600 ገጽ የጽሁፍ ሪፖርት ተሰጥቶናል። 1600 ገጽ ሰዎች በጽሁፍ ጭምር ይሄ ትምህርትና ስልጠና ፖሊሲው የሀገር ጉዳይ ነው፣ የሀገር ግንባታ ጉዳይ ነው፣ የለውጥ ጉዳይ ነው፣ የሀገራችንን አጠቃላይ ሁኔታ የመለወጥ ወሳኝ ሴክተር ስለሆነ ካቀረባችሁት በተጨማሪ ፍኖተ ካርታው በሚዘጋጅበት ጊዜ ትኩረት ሊደረግበት ይገባል ተብሎ የተሰጠው አንዱ በአብዛኛው ጉዳዮች የሚያተኩሩት በሰው ኃይል ስነ ምግባሩና በብቃቱ ላይ ነው። ስለዚህ እሱ አንዱ ትልቁ ችግር ነው። ሁለተኛው ከብቃት ጋር የተያያዘው የተነሳው ችግር ሁለት ጉዳዮች ላይ አተኩረዋል። አንደኛ መምህራን ላይ ነው። በአብዛኛው ማህበረሰብ የተወያየው ማህበረሰብ ከሊቅ እስከ ደቂቅ ከአርሶ አደር እስከ ፕሮፌሰር ድረስ የተሰጠው አስተያየት በእኛ ማጠቃለያ ከአርሶ አደሩና ከአርብቶ አደሩ ከአዛውንቶችና ከ senior citizens በስተቀር በትምህርትና ስልጠናው ስርዓት ያለፈው ትውልድ የስነ ምግባርና የሙያ ብቃት ችግር የለበትም የተባለ ሙያ መስክ የለም፣ የሚዲያውን ባለሙያዎች ጨምሮ። ስለዚህ በጣም ከፍተኛ ይሄ የመጣው ደግሞ ሁለት ተያያዥ ጉዳዮች ላይ መስራት አለባቸው የሚል ነው አብዛኛው የመጣው አስተያየት። አንደኛው መምህራን ናቸው። ቁልፉ ጉዳይ በአብዛኛው መድረክ በ95% መድረክ የመምህራን ጉዳይ የምልመላ፣ የስልጠና፣ የሙያ ላይ ስልጠናቸው፣ በስራቸው ላይ ያላቸው ፍላጎት እንዲለወጥ፣ ብቃት ያላቸው ወደ ሙያው እንዲገቡ፣ ወደ ሙያው የገቡትም ተበረታተው በብቃትና በትጋት የሀገሪቱን መጪ ትውልድ በአግባቡ እንዲያዘጋጁ የመምህርነት ሙያ ሙሉ በሙሉ ሊለወጥ ሊሻሻል ይገባል የሚለው አንዱ ትልቁ ሀሳብ የተሰጠን አስተያየት እሱ ነው ከስነ ምግባር ቀጥሎ። ስለዚህ መምህራን ላይ ካልተሰራ የምንፈልገውን ለውጥ ሊመጣ አይችልም።
ይሄ የፍኖተ ካርታ መሰረታዊ ምክረ ሀሳቦች መሬት ላይ ሊነኩ አይችሉም። በ10ና በ20 ዓመትም የምንፈልጋትን ኢትዮጵያ ልናመጣ እንድንችል ካስፈለገ መምህራን ጉዳይ ላይ ከቅድመ መደበኛ መምህር እስከ ዩኒቨርሲቲ ፕሮፌሰር፣ ከሁለተኛ ደረጃ መምህር እስከ ፖሊቴክኒክ አሰልጣኞች፣ የመምህራን ማሰልጠኛ ተቋም አሰልጣኞች፣ የዩኒቨርሲቲ አሰልጣኞች፣ ተመራማሪዎች፣ የዩኒቨርሲቲ የማስተርስ እና የፒኤችዲ አማካሪዎች፣ እነዚህ ሁሉንም መምህራን ልዩ ትኩረት ሊሰጣቸው ይገባል የሚለው በአብዛኛው በህብረተሰቡ አስተያየት የተሰጠበት ጉዳይ ነው። ሶስተኛው ጉዳይ ስርዓተ ትምህርቱ ነው። ስርዓተ ትምህርቱ ላይ አንዱ ችግሩ በዝግጅቱ ሂደት ከባድ ችግር አለበት። ሁለተኛው ችግር ሀገር በቀል እውቀቶችን፣ እውቀት በሀገራችን ውስጥ አለ። እውቀት በሀገራችን ውስጥ እያለ ሀገር በቀል እውቀት ትውልድን ልንገነባበት ምንችል፣ ትውልድን ልንለውጥበት የምንችል፣ ትውልዱን የሀገሪቱን እሴቶች ልናስቀጥል የምንችልበት የዳበረ እውቀት እያለ በሀገሪቱ ውስጥ እነሱን ያካተተ አይደለም። አብዛኛው የውጭን ዓለም የዳሰሰ ስለሆነ ሀገር በቀል እውቀት ላይ ያላተኮረ ነው። ሁለተኛው ከሙያ ጋር የነጠለ ነው። ልጆችን ከዝቅተኛ ክፍል ጀምሮ ከተለያየ ሙያ ጋር የሚያስተዋውቅ አይደለም። በየደረጃው ያለ የቀለም ትምህርት ላይ ያተኮረ የትምህርት ስርዓት ነው ያለን። ስለዚህ የስርዓተ ትምህርቱ ከሙያ ጋር የሚያስተዋውቅና ለሙያ የሚያዘጋጅ አይደለም። ይሄ መስተካከል መቻል አለበት። ሶስተኛው የስርዓት የመጽሐፍት ዝግጅት ስርጭት ችግር አለበት። ከተማሪዎች የእድሜ ደረጃ ጋር የሚመጥን አይደለም፣ የሚመጥን አይደለም የሚለው አንዱ ሌላው ችግር ነው። በፋክትም ደረጃ በስርዓተ ትምህርቱ ውስጥ የሚጣረሱ፣ ህዝብን ከህዝብ የሚያጋጩ፣ ተገቢ ከና ታማኒ ከሆነ ቦታ ላይ የመረጃ ምንጭ ያልተወሰደባቸው፣ ወቅታዊነት የሚጎላቸው፣ ለትውልዱ መተላለፍ የማይገባቸው ጉዳዮች በስርዓተ ትምህርቱ ተካተው ይሰጣሉ። በዩኒቨርሲቲ ውስጥ ያለውም ስርዓተ ትምህርት በየጊዜው የማይሻሻል እና ተማሪን ያማከለ የማስተማር ስነ ዘዴን የማይመራ ነው። ስለዚህ ስርዓተ ትምህርቱ ሙሉ በሙሉ ሊለወጥ ይገባል፣ ሊሻሻል ይገባል። ከሁሉም በላይ ደግሞ የተማሪዎች የቋንቋን ችሎታ የሚያዳብር አይደለም። ተማሪዎች አያነቡም፣ አይጽፉም ብዙ ዓመት ቆይተው። ስለዚህ ስርዓተ ትምህርቱ መሰረታዊ ለውጥ ያለበት ሊደረግበት የሚገባ ነው። በሁሉም በሶስቱም ዘርፎች፣ በአጠቃላይ ትምህርቱም፣ በከፍተኛ ትምህርትም፣ በቴክኒክና ሙያውም፣ በከፍተኛ ትምህርትም ያለው የስርዓተ ትምህርት ጉዳይ እንደገና በደንብ ሊታይ ይገባል። ስለዚህ ስርዓተ ትምህርቱ ለውጥ ሊደረግበት ይገባል፣ ሊሻሻል ይገባል የሚል አንዱ ሌላው ትኩረት የተሰጠው ጉዳይ ነው። አራተኛው ጉዳይ የትምህርት አመራሩ ነው። ይህንን የትምህርትና ስልጠና ፍኖተ ካርታ የነገ ጉዳይ አይደለም፣ የ2 ዓመት የ3 ዓመት ጉዳይ ሳይሆን የሀገሪቱን የኢትዮጵያን ከ20 ዓመትና ከ15 ዓመት በኋላ የሚወስን ነው። አሁን ኢትዮጵያ የተፈራው ትውልድ ስለ ኢትዮጵያዊነት የሚያውቅ ትውልድ አይደለም። ስለ ራሱ ብሔር፣ ስለ ራሱ አካባቢ፣ ስለ ራሱ ማንነትን በደንብ ጠንቅቆ የማያውቅ፣ ስለ ህብረ ብሔራዊነትን ተቀብሎ በኢትዮጵያዊነቱ በደንብ ተግባብቶ አንድ የሆነች የጋራ ሀገርን ለመገንባት ችግር ያለበት ትውልድ የሚፈጥርን የትምህርትና ስልጠና የሚመራው የትምህርት አመራሩ፣ ከትምህርት ሚኒስቴር ጀምሮ በየደረጃው ያለው የትምህርት አመራር ይሄንን ለውጥ ሊተገብር የሚችል አይደለም። የዘመነ የትምህርት አመራርና አስተዳደር governance system የመረጃ ስርዓት ይዞ ለውጡን የሚመራ የሀገራችን የትምህርትና ስልጠና ስርዓት ከዓለም አቀፍ ተሞክሮ ጋር እያዋሃደ strategic አመራር ሊሰጥ የሚችል፣ strategic የሆነ ስርዓተ ትምህርት ሊያዘጋጅ የሚችል፣ strategic የሆነ የትምህርት የመምህራንና የትምህርት አመራር ስልጠና ሊሰጥ የሚችል፣ ዓለም በዘመነበት ሰዓት ለ21ኛው ክፍለ ዘመን የዘመኑ ኢትዮጵያውያን ትውልድን ሊፈጥር የሚችል የትምህርት አመራር ስላልሆነ እሱ መስተካከል አለበት የሚል በትምህርት አመራሩም ዙሪያ በጣም የሰላ አስተያየት መጥቷል። ሁለተኛው አከራካሪ ጉዳዮች ናቸው። እንግዲህ አጥኚዎቹ ወደ 357 ምክረ ሀሳቦች ነው የሰጡ። በቅድም በገለጽኋቸው በስድስቱም የትምህርትና ስልጠና የጥናት ቡድኖች ወደ 357 ናቸው ምክረ ሀሳቦች የመጡት። ከቅድመ መደበኛም፣ በአንደኛ ደረጃም፣ በሁለተኛ ደረጃም፣ በመምህራን ትምህርትም፣ በቴክኒክና ሙያም፣ በከፍተኛ ትምህርትም፣ በፖሊሲና በ governance ኡ ላይ 357 ሀሳቦች ውስጥ አንደኛው ያከራከረው ጉዳይ የትምህርት እድሜ ጉዳይ ነው። አጥኚዎቹ 6 ዓመት የመግቢያን እድሜ ነው። ህብረተሰቡ በፍጹም ይሄ የሀገራችን ሁኔታ ያላገናዘበና ሊስተካከል የሚገባው 7 ዓመት መሆን ያለበት ነው። ምክንያቱም የሀገራችን ትምህርት ቤቶች ያሉበት ሁኔታና ተማሪዎቹ እድሜያቸው በአካላቸው ያሉ በለጸጉ ስለሆኑ 7 ዓመት መሆን አለበት የሚለው አከራካሪ ጉዳይ ነው። ሁለተኛው ብዙ ህዝብ የተወያየበት የትምህርት መዋቅሩ ነው። አሁን ያለን መዋቅር የ8-4 ጉዳይ ነው። የ8 ዓመት የመጀመሪያ ደረጃ ትምህርት በሁለት ሳይክል የተከፈለና የ4 ዓመት የሁለተኛ ደረጃ ትምህርት ነው። የሁለተኛ ደረጃ ትምህርቱ ደግሞ የሚጠናቀቀው 10ኛ ክፍል ላይ ነው። 11ኛና 12ኛ ክፍል የመሰናዶ ነው። አዲሱ ደግሞ ምክረ ሀሳብ 6-2-4 ነው። የዚህ በፊት በ16 ዓመታቸው ነው አጠቃላይ ትምህርትን እንዲያጠቃልሉ የተደረገው። አሁን ግን የተመከረው ምክረ ሀሳብ ተቀባይነት የሚያገኘው እስከ 12ኛ ክፍል እንዲማሩ ማድረግ ነው። 18 ዓመታቸው ድረስ እንዲቆዩ ነው። ስለዚህ በዚህ ላይ የተለያዩ የሀገር አቀፍ፣ የዓለም አቀፍ ልምዶችን በመውሰድ አንደኛ የትምህርት መዋቅሩ ማለት የነበረውን ነው የደገማችሁ፣ አዲስ አላመጣችሁም የሚል ነው። የትምህርት መዋቅር ማለት አንዳንድ ሀገሮች 6 ዓመት የአንደኛ ደረጃ፣ 6 ዓመት የሁለተኛ ደረጃ ያላቸው አለው። 6-3-4፣ 6-3-3 የተለያየ ነው የሚጠቀሙት። ግን አብዛኛው የዓለም ሀገሮች የአጠቃላይ ሁለተኛ ደረጃ ትምህርታቸው እስከ 18 ዓመት ይሄዳል። እስከ 18 ዓመት ይሄዳል ማለት ስርዓተ ትምህርቱ ግን በተለያየ መንገድ ይከፋፍሉታል። በአጠቃላይ ግን አሁን ያለው የተመከረው የአንደኛ ደረጃ ትምህርት የ1 እስከ 6ቱ የትምህርት እርከን ለአጠቃላይ መሰረታዊ ትምህርትንና የማስላትን ለትምህርት የምናዘጋጅበት አጠቃላይ እውቀት የሚይዙበት ይሆናል። የ middle school ወይም ደግሞ መለስተኛ ሁለተኛ ደረጃ ብለን ሰባተኛና ስምንተኛ ክፍል ደግሞ የልዩ ልዩ የትምህርት አይነቶችና ሙያ ትምህርቶችን በአግባቡ የሚማሩበትና ምርጫቸውን ማስተካከል የሚጀምሩበት ሲሆን የሁለተኛ ደረጃ ትምህርት ቤት ሁለት አይነት ዓላማ አለው። አንደኛው ለስራ የሚያዘጋጅ ነው። ሁለተኛው ደግሞ ለዩኒቨርሲቲ የሚያዘጋጅ ነው። ስለዚህ ሁለተኛ ደረጃ ትምህርታቸውን የተማሪዎቹ የመሰናዶ ትምህርቱ ይቆማል። በአጠቃላይ ይሄ ፕሮግራምም clarity መፍጠር ላይ ያለፈውን የመድገም ሳይሆን የአንደኛ የ6 ዓመት ትምህርት ፕሮግራሙ ምንድን ነው ዓላማ ያለው፣ የ middle school ኡ ዓላማው ምንድን ነው፣ ወይም የሰባትና ስምንት፣ የ4 ዓመቱ የሁለተኛ ደረጃ ትምህርት ደግሞ ምን አይነት ዓላማ አለው የሚለው ላይ ብዙ ህዝብ ውይይት አድርጓል። ሁለተኛ ደረጃ ትምህርት ላይ ሲደርሱ ሁለት አይነት ሁለተኛ ደረጃ ትምህርት ቤቶች ይኖረናል። አንደኛ የሙያ ፍላጎት ላላቸው vocational secondary schools ይኖራሉ። የተመረጡ ሁለተኛ ደረጃ ትምህርት ቤቶች የሙያ ፍላጎት ላለው ተማሪዎች ብቻ የሚገቡበት ይኖራል። የስምንተኛ ክፍሉን አጠናቆ comprehensive high school አልሄድም የሚል ተማሪ ካለ የሙያ ፍላጎት ያለው ለዛኛው እድል የሚከፍል ይሆናል። ልዩ ተሰጥኦ ላላቸው ተማሪዎች ደግሞ ልዩ ተሰጥኦ፣ ልዩ ችሎታ ላላቸው ተማሪዎች ደግሞ በልዩ ሁኔታ የሚማሩባቸው ሁለተኛ ደረጃ ትምህርት ቤቶች እንዲኖሩ ይደረጋል። ስለዚህ የትምህርት መዋቅሩ አብዛኛው ህብረተሰቡ የተወያየበትና ክርክር የነበረበት ነው። ሶስተኛው የቅድመ መደበኛ ትምህርትን መንግስት ሙሉ በሙሉ ይችለዋል ወይ? የግል ሴክተሩ መሳተፍ መቻል አለበት። እንግዲህ የቅድመ መደበኛ ትምህርት ባለፈው ፖሊሲ ለግል ሴክተሩ የተተወ ነበር። አሁን ግን በዘላቂ የልማት ግቦች መሰረት የቅድመ መደበኛ ትምህርትም መንግስት እንዲሰራው፣ በኃላፊነት ይዞ እንዲመራው፣ ስርዓተ ትምህርት እንዲያዘጋጅ፣ መምህር እንዲያሰለጥን፣ የአንድ ዓመት የቅድመ መደበኛ ትምህርትንም ከመደበኛ ትምህርት ጋር አያይዞ የሚሰጥበት ስርዓት ተዘርግቷል። የግሉ ሴክተርም በዚህ ድርሻው የሚኖርበት በሱ ላይም ብዙ አስተያየት ተሰጥቷል። ሌላው ሶስት ቋንቋን የማስተማር ነው። ቋንቋን በተመለከተ አሁን ተማሪዎቹ የሚማሩት በአፍ መፍቻ ቋንቋቸው ከሀገራችን ብሔር ብሔረሰቦች 51 ብሔር ብሔረሰቦች በአፍ መፍቻ ቋንቋቸው አንደኛ ክፍል ሲገቡ ይማራሉ። በ51ዶቹ የተወሰኑት እስከ አራተኛ ክፍል ይቀጥላሉ። የተወሰኑት በቋንቋነት ብቻ ነው የሚሰጡት። የተወሰኑት እስከ ስምንተኛ ክፍል ድረስ በቋንቋነትም በማስተማሪያ ቋንቋነትም ይሰጣሉ። በተለይ 85%ቱ የሀገራችን ሕዝብ የሚናገራቸው ሰባቱ ቋንቋዎች እስከ ስምንተኛ ክፍል ብቻ ሳይሆን በቋንቋነትም እስከ 10ኛ ክፍል ይሰጣሉ። ትግርኛ፣ አማርኛ፣ ኦሮምኛ፣ ሲዳምኛ፣ ወላይትኛ፣ ሶማልኛና ሀዲይኛ፣ እነዚህ ቋንቋዎች almost ከሀገራችን ተማሪዎች 85%ቱ የሚናገራቸው ናቸው። እነዚህ ቋንቋዎች እስከ ሙሉ አንደኛ ደረጃ ትምህርት አለ። አሁን የአፍ መፍቻ ቋንቋ በተቻለ መጠን የአንደኛ ደረጃ ትምህርት እና የመለስተኛ ሁለተኛ ደረጃ ትምህርት ይሰጥባቸዋል ነው የሚለው። ሁለተኛ ኦፊሴላዊ ቋንቋ የሀገሪቱ የስራ ቋንቋ ከሶስተኛ ክፍል ጀምሮ የሚማሩበት ስርዓት ይዘረጋል። ሶስተኛ እንግሊዝኛን በሁሉም እንደ subject ነት ከሁለተኛ ደረጃ ጀምሮ እስከ ዩኒቨርሲቲ ድረስ በማስተማሪያ ቋንቋነት፣ ቴክኒክና ሙያን በአፍ መፍቻ ቋንቋቸው እንዲሰለጥኑ የተወሰኑ ደረጃዎችን፣ እንደዚሁም ደግሞ የመምህራን ማሰልጠኛዎቹ ሰልጣኞች ተመርቀው በሚሰማሩበት የማስተማሪያ ቋንቋ እንዲሰለጥኑ የሚል አዲስ ምክረ ሀሳቦች አሉ። ከዚህ በተጨማሪ ደግሞ ለሀገር አቀፍ ግንኙነት እንዲረዳ ከሀገር ውስጥ ቋንቋዎች በህብረተሰቡ እና በአካባቢው ምርጫ ተጨማሪ ሁለተኛ ቋንቋ እንዲማሩ ይደረጋል ተማሪዎቹ። ስለዚህ ይሄኛው ሶስተኛው ቋንቋ አለ። ከዚህ በተጨማሪ ደግሞ በ elective ሆኖ የውጭ ሀገር ቋንቋዎችን በሁለተኛ ደረጃ የሚማሩባቸው ቋንቋ አልበዛም ወይ የሚል concern አለ። ይሄ ስትራቴጂ ተሰርቶ የሚሰራ ይሆናል። ሌላው የፈተና ብሔራዊ ፈተና ነው። ብዙ ጥያቄ እና ውይይት የነበረው ስድስተኛ ክፍል በየአካባቢው ነው የሚፈተኑ። አሁን ስድስተኛ ክፍልን ያጠናቀቁ ተማሪዎች ክልላዊ ስታንዳርድ ፈተና እንዲፈተኑ ይደረጋል። ስምንተኛ ክፍል ያጠናቀቁ ተማሪዎች ደግሞ አሁን በየክልሉ ነው ፈተናው የሚዘጋጀው። ስታንዳርድ ፈተና standard table of specification በሀገር አቀፍ ደረጃ ተዘጋጅቶ በጠቅላላ በየክልላቸው በየቋንቋቸው እንዲፈተኑ ይደረጋል። ግን የፈተናው ይዘት ተመሳሳይ ይሆናል። በሀገር አቀፍ ደረጃ ተመሳሳይ ነው። ስርዓተ ትምህርቱ ተመሳሳይ ነው። ልዩነት የሚኖረው የማስተማሪያ ቋንቋው ነው። ስለዚህ በተመሳሳይ ስታንዳርድ እንዲመዘኑ ይደረጋል። 12ኛ ክፍል የሚሰጠው ፈተና የ10ኛ ክፍሉ ፈተና ይቆማል። 12ኛ ክፍል ላይ የሚሰጠው ፈተና የዩኒቨርሲቲ መግቢያ ፈተና ሳይሆን የሁለተኛ ደረጃ ትምህርት ማጠናቀቂያ ፈተና ነው የሚሆነው። የሁለተኛ ደረጃ ትምህርት ማጠናቀቂያ ፈተና እና ለዩኒቨርሲቲ መግቢያ ፈተናም መግቢያነትም ሊያገለግል ይችላል። ዩኒቨርሲቲዎች ደግሞ የራሳቸውን መመዘኛም ሊኖራቸው ይችላል። ከዚህ በተጨማሪ አዲሱ የምዘና ስርዓት ኢትዮጵያ ከዓለም የምዘና ስርዓት ውስጥ ትገባለች። በአጠቃላይ ትምህርቱ ከዓለም የ Program for International Student Assessment ወይም PISA የሚባል ስርዓት አለ። ብዙ የዓለም ሀገሮች ታዳጊ ሀገሮችም ገብተው የራሳቸው ተማሪዎች በእድሜ ነው የሚገቡት። የ15 ዓመት፣ የ14 ዓመት፣ የ16 ዓመት ተማሪዎች በሂሳብና በሳይንስ የትምህርት አይነቶች በዛ እድሜ ደረጃ የሚጠበቅባቸውን እውቀትና ችሎታ ያላቸው መሆኑን የሚመዘኑበት ዓለም አቀፍ ስርዓት አለ፣ ዓለም የሚወዳደርበት። በዛ ስርዓት እንገባለን የሚል ምክረ ሀሳብ አለ። እሱም ተግባራዊ ይሆናል። ሁለተኛው skill competition ከቴክኒክና ሙያ ትምህርትና ስልጠና የሚመረቁ ምሩቃንም በ competency ያቸው ከዓለም የክህሎት ውድድር ውስጥ ይገባሉ ማለት ነው። ስለዚህ የእኛ ቴክኒክና ሙያ ትምህርትና ስልጠና ሰልጣኝ ምሩቃንም በክህሎታቸው በሰለጠኑበት ሙያ certified ሆነው ከዓለም የክህሎት ስልጠና እንዲገቡ ይሄ እነኚህም ትንሽ ብቻ ሳይሆን በርከት ያለ ውይይቶች አካሂደዋል። ሌላው ከብዙ በጥቂቱ ነው ያነሳሁላችሁ። አወዛጋቢ የኖሩ ሆኑ ደግሞ በሌላ አዋጅ የሆኑ መውጣት ያለባቸው ሶስት ጉዳዮች ናቸው። ፍኖተ ካርታው ሌላውን አዋጅ ሊለውጥ ስለማይችል አንደኛ መምህራን ጡረታ ሲወጡ ሙሉ ደሞዛቸውን ይዘው ይውጡ የሚል አለ። የጡረታ አዋጁን በፍኖተ ካርታ መለወጥ አይቻልም፣ በሌላ አዋጅ ከሚታይ ካልሆነ በስተቀር። ሁለተኛ የትምህርት ታክስ ይኑር የሚል ምክረ ሀሳብ ነበር። በንጉሱ ዘመን የትምህርት ታክስ ነበር። ነገር ግን የታክስ አዋጁ በፍኖተ ካርታ ሊለወጥ አይችልም። ከፋይናንስ አኳያም ሀገሪቱ ካላት ሀብት 4.6% ከ GDP ው ከአመታዊ በጀቱ ደግሞ ያው እንግዲህ ትልቁን ሀብት የሚወስደው የትምህርትና ስልጠናው ሴክተር ስለሆነ እሱ እንዲወጣ ተደርጓል። ከዚህ በተጨማሪ ደግሞ የግል ባለሀብቱ በኋላ እመጣበታለሁ መሬት በነፃ እንዲሰጠው የሚል አለ። የሊዝ አዋጁና ከመሬት አዋጁ ጋር እንዳይቃረን ጥንቃቄ እንዲደረግ የሚል እንትን አለ እና እነኚህንና በስጋት የተነሳው በአጠቃላይ በብዙ ሕዝብ የተነሳው የስጋት ጥያቄዎች መተግበር እንችላለን ወይ፣ ይህን መፈጸም እንችላለን ወይ የሚል በርካታ ጥያቄ ተነስቶ በመጨረሻ ይሄንን ጉዳይ መስመር ለማስያዝ ከፍኖተ ካርታው ተግባራዊ የሆነው በዚህ ዓመት ሁለቱ መስሪያ ቤቶች በፍኖተ ካርታው አጥኚዎቹ recommend ያደረጉት ሶስት መስሪያ ቤት እንዲሆን ነው። የትምህርት ሚኒስቴር፣ የሳይንስና ከፍተኛ ትምህርት ሚኒስቴር እና የቴክኒክና ሙያ ሚኒስቴር ለብቻው ከስራ ፈጠራ ጋር እንዲያያዝ ነው። ግን መንግስት አሁን ባለው አቅም ወደ ሁለት ሚኒስቴር እንዲሆን አድርጓል።
ይሄ ፍኖተ ካርታም የሚመራው የጋራ ምክር ቤት አለ። የሁለቱ ሚኒስቴር መስሪያ ቤት ከፍተኛ አመራሮች፣ የተጠሪ ተቋማት ዋና ዳይሬክተሮችና ምክትል ዳይሬክተሮች፣ ዳይሬክተር ጄኔራሎችና የሚኒስቴሮች አማካሪዎች እና የኮሚኒኬሽን ዳይሬክተሮች ያሉበት የጋራ ምክር ቤት አለ። በሱ ውይይት ተደርጎበት ከህዝብ የመጣው አስተያየት ተዘጋጅቶ ለአጥኚዎች እንደገና እንዲመለስ ተደርጓል። በየካቲት ወር አካባቢ ህዝቡ የሰጠው አስተያየት በጽሁፍም የመጣል የሳይንስ አካዳሚ፣ የኢትዮጵያ መምህራን ማህበር፣ የሀገር በቀል እውቀት ባለሙያዎች እና ሌሎች በርካታ ዜጎች በውጭ ሀገርም በጽሁፍ ከዚህ በፊት ትምህርት ሚኒስቴርን ይመሩ የነበሩ state ሚኒስትሮች በጽሁፍ የሰጡትን አስተያየት በማደራጀት ለአጥኚዎቹ እንዲሰጥ ተደርጎ አጥኚዎቹ የመጨረሻ draft ኡን አዘጋጅተዋል። ፍኖተ ካርታውንም draft ኡን ካዘጋጁ በኋላ እነሆ ዓለም አቀፍ አማካሪ ተመርጦ ፍኖተ ካርታውን ተጽፎ በመጠናቀቅ ላይ ይገኛል። አሁን ፓሪስ ያሉ የዩኔስኮ ከፍተኛ ባለሙያዎች በዓለም ላይ የየሀገሩን የትምህርት የረጅም ጊዜ እቅድ መስራት ልምድ ያላቸው ባለሙያዎች ተመርጠው በእነሱ መሰረት አማካኝነት የፍኖተ ካርታው የመጨረሻ ቅርጹን ይዞ እየተጻፈ ይገኛል። አሁን በዚህ ፍኖተ ካርታ ውስጥ መሰረታዊ ሽፍቶች ምንድን ናቸው የሚለውን ፈጠን አድርጌ ሊሄድላችሁ እፈልጋለሁ። ከነዚህ ከ36ቱ መሰረታዊ ውሳኔ ከሚፈልጉ ጉዳዮች 13 ደግሞ ዋና የርብርብ አቅጣጫዎች ብለው ተለይተዋል። ከ36ቱ አንደኛው የቅድመ መደበኛ ትምህርት መንግስት በኃላፊነት እንዲመራውና የግል ሴክተሩ የራሱን ድርሻ እንዲወስድ ነው አንዱ የውሳኔ ሀሳብ። ሁለተኛው የአንደኛ ክፍል መግቢያ እድሜ 7 ዓመት እንዲሆን ነው የተወሰነው። የአጥኚዎቹ ያሉት ሳይሆን ህብረተሰቡ ያለው የአንደኛ ክፍል መግቢያ እድሜ 7 ዓመት እንዲሆንና የምዝገባ ጊዜያቸውም ተማሪዎቹ ከዚህ በፊት ልምድ የለም ነበረ፣ እስከ አንደኛው quarter 7 ዓመት የሚሞላቸው ልጆች፣ አንዳንድ ሀገሮች በአንደኛው ሩብ ዓመት የተወለዱትን ያደርጋሉ። አንዳንድ ሀገሮች በመስክ ትምህርት ቤቱ ትምህርት በሚጀምርበት ወር የተወለዱ ልጆችን ያደርጋሉ። አንዳንድ ሀገሮች ትምህርት በሚጀመርበት ቀን የሚሞላቸውን ያደርጋሉ። አንዳንድ ሀገሮች ደግሞ ትምህርት በሚጀመርበት ሩብ ዓመት ጊዜ ውስጥ ያላቸውን ያደርጋሉ። አንዳንድ ሀገሮች ደግሞ ትምህርቱ በሚጀመርበት ወደ ኋላና ወደፊት ባለው 6 ወር ጊዜ ውስጥ 6 ዓመት የሚሞላቸውን ልጆች ወይም 7 ዓመት የሚሞላቸውን ልጆች ትምህርት እንዲጀምሩ ያደርጋሉ። የእኛም ሀገር በምዝገባ ወቅት እስከ ህዳር ድረስ 7 ዓመት የሚሞላቸው ልጆች አንደኛ ክፍል የመግቢያ እድሜ እንዲሆን የውሳኔ ሀሳብ ተወስኗል። ሌላው የትምህርት እድሜ የአጠቃላይ ትምህርት መጨረሻው እድሜ 18 ዓመት እንዲሆን ተወስኗል። ከ16 ዓመት በ7 ዓመታቸው ገብተው የ12 ዓመት የአጠቃላይ ትምህርት ፕሮግራም እንዲሆን፣ ልጆችም እስከ 18 ዓመታቸው በአጠቃላይ ትምህርት እንዲቆዩ ሶስተኛው ውሳኔ ነው። አራተኛው የትምህርት መዋቅሩ ነው። የትምህርት መዋቅሩ የ6 ዓመት የአንደኛ ደረጃ ትምህርት ቤት፣ የ3 ዓመት፣ የ2 ዓመት የመካከለኛ ደረጃ ወይም የመለስተኛ ሁለተኛ ደረጃ የመለስተኛ ትምህርት ቤት እና የ4 ዓመት የሁለተኛ ደረጃ ትምህርት ቤት ሆኖ መዋቅሩ 9 6 sorry 6-2-4 ሆኖ የሀገራችን የትምህርት መዋቅር እንዲዋቀር ተደርጓል። የቴክኒክና የዩኒቨርሲቲ ፕሮግራም ደግሞ 3 ዓመት የነበረው ፕሮግራም ወደ 4 ዓመት እንዲሆን፣ ሌሎቹ ደግሞ የኢንጂነሪንግ፣ የሕግ፣ የፋርማሲና ሌሎች የ4፣ የ5 እና የ6 ያላቸው የሕክምና ፕሮግራሞች በነበሩት ፕሮግራም እንዲቀጥልና ስርዓተ ትምህርቱ በዚህ መሰረት adjusted እንዲሆን፣ የቴክኒክና ሙያ ትምህርትና ስልጠና ተቋም ደግሞ የሁሉም ስልጠናዎች መደበኛ ስልጠናዎች ሁሉም መደበኛ ስልጠናዎች ከ12ኛ ክፍል በኋላ እንዲሰጡ፣ ሁሉም መደበኛ ስልጠናዎች፣ መደበኛ ያልሆኑት በምን ጊዜም ይሰጣሉ። ለቴክኒክና ሙያ ግን የመጀመሪያ ዲግሪ ያለውም ሰው መጥቶ ሊሰለጥን ይችላል። ደረጃ 1 level 1 ሊሰለጥን ይችላል። ማስተርስ ያለውም መጥቶ ቴክኒክና ሙያ ከጠየቀ ሊሰለጥን ይችላል። PhD ያለውም ሰው መጥቶ ቴክኒክና ሙያ ሊሰለጥን ይችላል፣ በፍላጎቱ መሰረት ማለት ነው። ስለዚህ መደበኛ ስልጠናዎቹ ከ12ኛ ክፍል፣ ከዚህ በፊት ከ10ኛ ክፍል የነበሩት ወደ 12ኛ ክፍል እንዲሆኑ ተደርጓል ማለት ነው። ስለዚህ መዋቅሩ የአጠቃላይ ትምህርትንም የዩኒቨርሲቲንም ፕሮግራም የለወጠ እንደሆነ በዚህ አግባብ ለውጥ ተደርጎበታል። ሌላው ከመምህራን ስምሪት አኳያ የአህዳዊ የትምህርት ፕሮግራም የነበረው አንዳንድ ነገሮች በሳይንሳዊነታቸው ትክክለኛ ሆኖ ነገር ግን ከኛ ሀገር ተጨባጭ ሁኔታ አኳያ ሊተገበሩ ስላልቻልናቸው የለወጥናቸው መኖሩን ግልጽ እንድትሆኑ ያስፈልጋል። ለምሳሌ አህዳዊ ወይም ደግሞ አንድ መምህር ተማሪዎችን የማስተማር ስርዓቱ በአብዛኛው የዓለም አካባቢ ተግባራዊ የሆነና ሳይንሳዊ የሆነ ተቀባይነት ያለው ነው። ይሄ ግን በእኛ ሀገር ተጨባጭ ሁኔታ ሊተገበር ስላልቻለ በሂደት departmentalize ወደሆነ መልኩ እንዲለወጥ ውሳኔ ተወስኗል። የመምህራን ስልጠናን በተመለከተ ለቅድመ መደበኛ መምህራን 12ኛ ክፍል አጠናቀው 3 ዓመት የሰለጠኑ፣ ለአንደኛ ደረጃ መምህራን የመጀመሪያ ዲግሪ ያላቸው ከአንደኛ እስከ ስምንተኛ ክፍል የሚያስተምሩ ለአንደኛ ደረጃና ለመለስተኛ ወይም ለመካከለኛው ትምህርት ቤት የመጀመሪያ ዲግሪ ያላቸው፣ ለ9ኛ እስከ 12ኛ ክፍል ላላቸው ለሚያስተምሩ መምህራን ደግሞ የማስተርስ ዲግሪ ያላቸው፣ በቴክኒክና ሙያ ትምህርትና ስልጠና ለ level 1 እና level 2 ለሚባሉት ደረጃዎች የመጀመሪያ ደረጃ ያላቸው አሰልጣኞች፣ ከ level 4ና 5 ላላቸው ደግሞ ከማስተርስና ከዚያ በላይ እንዲሆን የአሰልጣኞች ሁኔታ ሙሉ በሙሉ ለውጥ እንዲደረግበት ተደርጓል። የዩኒቨርሲቲ መምህራንን በተመለከተ graduate assistant መምህራን አይሆኑም። የማስተርስና PhD ያላቸው ብቻ ይሆናሉ የዩኒቨርሲቲ መምህራን። ስለዚህ ከቅድመ መደበኛ እስከ ዩኒቨርሲቲ፣ ከ level 1 ቴክኒክና ሙያ እስከ መጨረሻው ድረስ ለውጥ እንዲደረግበት ተደርጓል። ከዚህ በተጨማሪ የቴክኒክና ሙያ ትምህርትና ስልጠና career ኡ የአሰልጣኞች ከዚህ በፊት ከ level 1 እስከ level 5 ነበር። አሁን ግን ከ level 1 እስከ level 8 ሆኖ level 1 የሚጀምረው አሰልጣኝ እስከ ዩኒቨርሲቲው ፕሮፌሰሩና level 8 ወይም ደረጃ 8 የሚደርሰው ቴክኖሎጂስቱ ከዩኒቨርሲቲ ፕሮፌሰር ጋር እኩል እንዲሆኑ ተደርጎ career path ኡ እንዲከፈት ተደርጓል። ተነባቢ እንዲሆንም ተደርጓል ማለት ነው። ስለዚህ አጠቃላይ ትምህርቱ ለቴክኒክና ሙያው ለዩኒቨርሲቲው የሚመጋገቡና አንዱ ለአንዱ እንዲሆኑ ተደርጓል። ስለዚህ የመምህራን አሰለጣጠን ስርዓታችን በዚህ መልኩ ነው። የትምህርት አመራሩም በዛው መልኩ የሚታይ ይሆናል። ሌላው ነፃና ግዴታ ትምህርት ነው። የነፃና የግዴታ ትምህርትን በተመለከተ የመንግስትን ውሳኔ የሚጠይቅ ነው። ከቅድመ መደበኛ እስከ ስምንተኛ ክፍል ድረስ ነፃ ትምህርት ሆኖ በሕግ እንዲደነገግ፣ ነፃ ትምህርት ብቻ ሳይሆን የግዴታ ትምህርትም እንዲሆን፣ ይሄ ገና ውሳኔን የሚጠይቅ ነገር ነው። ከሁለተኛ ደረጃ ትምህርት ማጠናቀቂያ ድረስ ነፃ ትምህርት እንዲሰጥ፣ በአብዛኛው የዓለም ሀገሮች ወደ ትምህርትን የመንግስት ግዴታ የሆነባቸው ሀገሮች አሉ። የ private የህዝብ የወላጆች ግዴታ የሆነባቸው ሀገሮች አሉ። የመንግስትና የግሉ ግዴታ የሆኑባቸው አሉ። ግን አጠቃላይ ትምህርት የመንግስት ነጻ ትምህርት ሆኖ የ private sector ኡን ደግሞ በኋላ እመጣበታለሁ። የግል ሴክተሩ የሚሳተፍበት ደግሞ ድርሻው በ percentage ተቀምጧል በየደረጃው ከቅድመ መደበኛ እስከ ዩኒቨርሲቲ ድረስ ማለት ነው። ሌላው የግብረ ገብነት ትምህርት ነው። ሌላው ውሳኔ የሚሰጠው ከዚህ በፊት ስንሰጥ የነበረው የስነ ዜጋና የስነ ምግባር ትምህርት ተለውጦ ይሄ በተለይ ህብረተሰቡ የሞገተው ይሄ ስለሆነ፣ ተገቢም ስለሆነ፣ አስፈላጊም ስለሆነ፣ የሀገሪቱ ዜጎችም ምን መምሰል እንዳለባቸው አንዱ ማስተካከያው መድረክ ይሄ ስለሆነ የተማሪዎችን ባህሪና መልካም ስነ ምግባር እና መልካም ስነ ምግባር ያላቸው እንዲሆኑ አንደኛ እስከ ስድስተኛ ክፍል ያለው ትምህርት አይነት የስነ ዜጋና የስነ ምግባር ትምህርቱ በግብረ ገብነት ትምህርት ተተክቶ በስነ ምግባር እና በሞራል ትምህርት ላይ አተኩሮ እንዲሰጥ ይደረጋል። ከዛ በኋላ የስነ ዜጋና የስነ ምግባር ትምህርት ሆኖ በየደረጃው እንዲሰጥ ይደረጋል። ከስነ ዜጋ ከስነ ምግባር ትምህርት አኳያ በዩኒቨርሲቲም ትምህርት በየሙያቸው የሙያ ስነ ምግባር ኮርሶች በየ department ኡ የሚሰጡበት ስርዓት ይዘረጋል። ለመሐንዲሶች፣ ለዳኞች፣ ለመምህራን፣ ለሐኪሞች፣ ለአካውንታንቶች፣ ለእጽዋት አዳቃዮች፣ ለእንስሳት ሐኪሞች ለየሙያ መስኩ የስነ ምግባር ኮርሶቹ በየእንትኑ ተካተው እንዲሰጡ ይደረጋል ማለት ነው። ሌላው የመምህራን ደረጃ ቅድም እንትን አድርጌዋለሁ። የምዘናን በተመለከተ ስድስተኛ ክፍል ላይ፣ ስምንተኛ ክፍል ላይ፣ 12ኛ ክፍል ላይ ይሰጣሉ። 12ኛ ክፍል ላይ የሚሰጠው ፈተና ልዩ ተሰጥኦ ሁለተኛ ደረጃ የሚመረቁትና ከ vocational secondary school፣ ሁሉም high school vocational secondary school አይሆንም። የተመረጡ ሁለተኛ ደረጃ ትምህርት ቤቶች ላይ የሚመረቁ 12ኛ ክፍል vocational secondary school የሚጨርሱ ልዩ የራሳቸው ፈተና ይኖራቸዋል። የሚገቡትም applied science ዩኒቨርሲቲ ነው። ከ vocational secondary school የሚመረቁ ተማሪዎች ወደ applied science ዩኒቨርሲቲዎች ነው የሚሄዱት። ወደ applied science ሄደው በ vocational secondary school በነበሩበት ሰዓት ባሰለጠኗቸው፣ በተሰለጠኑባቸው፣ በተማሯቸው ሙያ መስኮች ወደሚያሰለጥኑ ዩኒቨርሲቲዎች ይሄዳሉ። ፍላጎታቸው ደግሞ ወደ research ዩኒቨርሲቲዎች ሄደው የቀለም ትምህርት እንፈልጋለን ካሉ ደግሞ አይዘጋም። የሽግግር ዝግጅት ተደርጎ የሚማሩበት ስርዓት ይዘረጋል። ስለዚህ በጣም flexible የሆነ የትምህርትና ስልጠና ስርዓት ነው recommend እየተደረገ ያለው። እንግዲህ ለየት የሚያደርገው የሀገራችን ተማሪዎች ሁላችንም እንደምናውቀው በዝቅተኛ ክፍሎች ምዘና እናደርጋለን። ሁለተኛ ክፍል፣ አራተኛ ክፍል፣ ስምንተኛ ክፍል፣ ሁለትና ሶስት፣ sorry፣ ሶስተኛና አራተኛ፣ ስምንተኛ፣ 10ና 12 የቅበላ ጥናት እናደርጋለን። ችግራችንም እናያለን። በጣም ችግር አለ። ነገር ግን ኢትዮጵያ ከዚህ በኋላ በጥናት ላይ ተመስርተን ከዓለም አቀፍ የምዘና ስርዓት እና የቴክኒክና ሙያ ምሩቃን ደግሞ በሰለጠኑበት ሙያ የክህሎት ውድድር ከዓለም አቀፍ መድረኩ ገብተን ኢትዮጵያ የት ነው ያለችው የሚለውን እናያለን። ወደ ተለያዩ ሀገሮች በባለሙያነት የሚሄደውም በሙያ ብቃቱ የተመዘነና international certified የሆነ ባለሙያዎችን ለዓለም ገበያም ወደምናቀርብበት ስርዓት እንድንገባ መሰረታዊ ሀሳብ ያለው የምዘና ስርዓት ይኖራል። ተከታታይ ምዘና ተጠናክሮ እንዲቀጥል ያደርጋል። ሌላው የምገባ ፕሮግራም ነው። የተማሪዎች የምገባ ፕሮግራም አቅም በፈቀደ መጠን ለመጀመሪያ ደረጃ ትምህርት ቤቶች ደረጃ በደረጃ የሚሰጥበት ስርዓት ይደረጋል። መጀመሪያ አቅማቸው ችግር ባለባቸው አካባቢ፣ በአርብቶ አደር አካባቢ ችግር ላለባቸው ተማሪዎች፣ በሂደት ግን መንግስት ይህን እየተቀበለው እንዲሄድ ምክረ ሀሳብ የቀረበበት አንዱ የመጀመሪያ ደረጃ ተማሪዎችን የምገባ ፕሮግራም ማካሄድ ነው። አሁንም ቢሆን በድርቁ ጊዜ ልምዱ አለ። 3 ሚሊዮን ተማሪዎችን ነው በ2008 ዓመተ ምህረት ችግር ባጋጠመ ጊዜ ወደ 300 ሚሊዮን ብር አውጥቶ የፌዴራል መንግስቱ የታደጋቸው። ስለዚህ ከዚህ በተጨማሪ ደግሞ በርካታ initiative ኦች አሉ። በዓለም ምግብ ፕሮግራም፣ በእናት ወግ፣ በግለሰቦች፣ በአማራ፣ በኦሮሚያ፣ በአዲስ አበባ አካባቢ በነ ወይዘሮ ፍሬ አለም አማካኝነት፣ በሌሎችም ግብረሰናይ ድርጅቶችና ግለሰቦች የሚካሄዱ ፕሮግራሞች ተጠናክረው national strategy ሆኖ እንዲሰጥ ይደረጋል። ሌላው ትምህርቱን vocationalize ማድረግ ነው። የስርዓተ ትምህርቱ ላይ በአንድ የአጠቃላይ ትምህርቱ vocationalize ወይም ደግሞ የሙያ ትምህርትን የሚሰጥ ተካቶ የሚሰጥበትና የሙያ ፍላጎት ያላቸውን ተማሪዎች ከዝቅተኛ ክፍል ጀምሮ ፍላጎታቸውን የሚመልስ በዝቅተኛ ክፍሎች በአንደኛ ደረጃም በመለስተኛ ሁለተኛ ደረጃም በሁለተኛ ደረጃውም በ vocationalize ሆኖ ስርዓተ ትምህርቱ እንዲሰጥ ይደረጋል። ሌላው የቴክኒክና ሙያ መምህራን አሰለጣጠን ብያለው። የዩኒቨርሲቲ ትምህርት ያው ከዚህ በኋላ የ3 ዓመት ፕሮግራም አይኖረንም። ከሚቀጥለው ዓመት ጀምሮ የ4 ዓመት ፕሮግራም ይኖራል። ባለፈው ሳምንት በሰኞ ዕለት የተካሄደውን ፕሮግራም ይህን የሚያስተዋውቅ ነው። የ4 ዓመት ፕሮግራም ነው የሚኖርም ማለት ነው። የአንደኛ ዓመት ትምህርት ነው ሌላው ውሳኔ የተወሰነው። ዩኒቨርሲቲውን የ4 ዓመት ፕሮግራም ማድረግ ብቻ ሳይሆን ሌላው ውሳኔ ዩኒቨርሲቲ ውስጥ የአንደኛ ዓመት ትምህርት ምን መሆን አለበት የሚለውም ምክረ ሀሳብ አለ። ተማሪዎች ሀገራቸውና አካባቢያቸውን እንዲያውቁና እንዲረዱ፣ አእምሯዊ እድገታቸው እንዲጠናከር፣ በመረጡት የጥናት መስክ ለትምህርታቸውን መሰረት የሚጥልና ለ12ኛው ክፍለ ዘመን ክህሎት የሚያሳውቅ፣ ከሁሉም በላይ ደግሞ የአንደኛ ዓመት ትምህርት የሀገራቸውን ታሪክና የሀገራቸውን ጂኦግራፊ እንዲያውቁ እንዲያደርግ ተደርጎ ይሰራል። በሀገራቸው ጂኦግራፊ ላይ፣ በሀገራቸው ታሪክ ላይ፣ በሀገራቸው የኢትዮጵያ ሕዝብ በአንትሮፖሎጂ፣ በኢኮኖሚክስ እውቀታቸው፣ በሀገራቸው ጉዳይ ላይ፣ በስብዕናቸው ላይ እና በአራተኛው generation ትውልድ በሚያመጣው ቴክኖሎጂ ላይ የሚያስተዋውቅና በስራ ፈጠራ ላይ እና በሌሎች የክህሎታቸውና በሀገራቸው ስብዕና ላይ የሚያስተዋውቅ ኮርስ እንዲሆን ይደረጋል። Foundation ኮርሶችም የሚሰጥበት ፕሮግራም እንዲሆን ይቀረጻል። የአንደኛ ዓመት ትምህርት ፕሮግራም ማለት ነው። ስለዚህ የአንደኛ ዓመት ፕሮግራሙ ኮርስ ሲነካ ሙሉ በሙሉ እስከ ላይኛው እስከ ማስተርስ ያለው ፕሮግራም እንደገና ዩኒቨርሲቲዎች ፕሮግራማቸውን እንደገና የሚሰሩበት ስርዓት ይኖራል። የአጠቃላይ ትምህርትም ከአንደኛ ክፍል እስከ 12ኛ ክፍል እንደገና የሚስተካከልበት ስርዓት ይኖራል። የቴክኒክና ሙያ ትምህርትና ስልጠናም ከዚህ በፊት ከ10ኛ ክፍል ስለነበረ ሰልጣኙን የሚወስደው፣ አሁን ግን 12ኛ ክፍል ያጠናቀቁትም ስለሆነ ወደ መደበኛ ስልጠና የሚወስደው competency ው እንደገና ተስተካክሎ የሙያ ብቃት qualification framework ኡ እንደገና እየተስተካከለ ስልጠናው በአዲስ መልክ የሚዘጋጅበት ስርዓት ይኖራል ማለት ነው። ሌላው የዩኒቨርሲቲዎች አደረጃጀት ነው። ዩኒቨርሲቲዎች፣ የእኛ ሀገር ዩኒቨርሲቲዎች አብዛኛው የተገለበጡት ከአዲስ አበባ ዩኒቨርሲቲ ነው። Comprehensive ዩኒቨርሲቲዎች ናቸው። አንድ አይነት ፕሮግራም ነው የሚከፍቱት። ዩኒቨርሲቲዎች የሚያተኩሩት በሀገሪቱ የሰለጠነ የሰው ኃይል ፍላጎት ላይ እንዲያተኩሩ ይደረጋል። የምርምር ዩኒቨርሲቲዎች የሚሆኑ ይኖራሉ። የ applied science ዩኒቨርሲቲ የሚሆኑ ይኖራሉ። የ comprehensive ዩኒቨርሲቲ እንዲሆኑ ተደርገው የሀገሪቱን የሰለጠነ የሰው ኃይል የሚመሩበት ስርዓት ይኖራል እንጂ በተጃመለ መልኩ በአንድ አይነት የሚሄዱበት ስርዓት እየወጡ ወደዛ መልኩ የሚደራጁበት ስርዓት እንዲኖር ውሳኔ ተወስኗል። ሌላው ከዩኒቨርሲቲዎች አኳያ ከዚህ በኋላ ቅድም እንደነገሩት graduate assistant መምህር አይሆንም። ማስተርስ እና PhD ያላቸው የዩኒቨርሲቲ መምህርም በዩኒቨርሲቲ መምህርነት ከተመለመለ በኋላ በመምህርነት ሙያ ሰልጥኖ ነው መምህር የሚሆነው። በዩኒቨርሲቲ ውስጥ በማስተማር ስነ ዘዴ የሰለጠነ እንዲሆን ይደረጋል። በእጽዋት ሳይንስ ሊሆን ይችላል የተመረቀው፣ በሕግ ሊሆን ይችላል የተመረቀው፣ በሲቪል ምህንድስና ሊሆን ይችላል የተመረቀው፣ በ accountant ሊሆን ይችላል የተመረቀው፣ ወይ በ journalism ሊሆን ይችላል የተመረቀው። ስለዚህ በተመረቀበት ሙያ ዩኒቨርሲቲ መምህር የሚሆን ከሆነ የመምህርነት ሙያ ኮርስም በታቀደ መልኩ ወስዶ certified እንዲሆን ይደረጋል። ሌላው የዩኒቨርሲቲዎች የምርምር ነው። ዩኒቨርሲቲዎች ሶስት ተልዕኮ አላቸው። ከሚመደብላቸው በጀት ውስጥ 5%ቱ ለምርምር ጉዳይ እንዲያውሉት በሕግ እንዲደነገግ ምክረ ሀሳብ ተቀምጧል። ሌላው የዩኒቨርሲቲ መምህራን ተልዕኮ ነው። ማስተማር፣ መመራመር፣ የማህበረሰብ አገልግሎት መስጠት ነው። በአብዛኛው አሁን እየተመዘኑ ያሉት በማስተማሩ ስራቸውና በምርምር ስራው ነው። ነገር ግን 60% ጊዜያቸውን በማስተማሩ፣ 25% ጊዜያቸውን በምርምሩ ስራ፣ 15% ጊዜያቸውን ደግሞ ማህበረሰብ አገልግሎት በመስጠት እንዲያውሉ ይደረጋል ማለት ነው። ሌላው የዩኒቨርሲቲ ተማሪዎች በሁሉም ተማሪዎች በዩኒቨርሲቲ ቆይታቸው 20% የሚሆነውን ጊዜ በኢንዱስትሪ ወይም ደግሞ በሰለጠኑበት ሙያ መስክ ተግባራዊ ስራ እንዲሰሩ ይደረጋል። የትምህርት ቋንቋን በተመለከተ ቅድም ለማብራራት እንደሞከርኩ በቅድመ መደበኛና በአንደኛ ደረጃ በአፍ መፍቻ ቋንቋ በትምህርት አይነትና በማስተማሪያ ቋንቋነት ከአንደኛ እስከ ስምንተኛ ክፍል በአፍ መፍቻ ቋንቋ በትምህርት አይነትና በማስተማሪያ ቋንቋነት በቀጣይም ቋንቋውን በማዳበር እስከ ከፍተኛ ትምህርት የማስተማሪያ ቋንቋ እንዲሆን ከወዲሁ አስፈላጊው ዝግጅት ይደረጋል። የሀገራችን ቋንቋዎች ስምንተኛ ክፍል ላይ የሚቆሙ ሳይሆን እስከ PhD ፕሮግራም የሚሄዱበት የ30 ዓመት ስትራቴጂ ተዘጋጅቶ ተጠንተው ቋንቋዎቹ እዛ ላይ የሚቆሙበት ሳይሆን የሚያድጉበት ስርዓት ይኖራል ደረጃ በደረጃ የሚል ምክረ ሀሳብ አለ። የፌዴራል ቋንቋ የስራ ቋንቋ ወይም ሌሎች ቋንቋዎች ሲኖሩ ለወደፊት ከሶስተኛ ክፍል ጀምሮ እስከ ስምንተኛ ክፍል በትምህርት አይነት እንዲሰጡ፣ እንግሊዘኛ ቋንቋ ከአንደኛ ክፍል ጀምሮ በትምህርት አይነት፣ ከዘጠነኛ ክፍል ጀምሮ በማስተማሪያ ቋንቋነትና በትምህርት አይነት እንዲሰጥ፣ የክልል ክልል ግንኙነትን ለማጠናከር በክልሉ ፍላጎትና ምርጫ በተጨማሪ ደግሞ ተማሪዎች አንድ ቋንቋ ይማራሉ። ለምሳሌ አንድ ክልል ውስጥ ሁለት ሶስት ቋንቋ ሊመርጡ ይችላሉ። አጎራባች የሆነውን የሚፈልጉትን ለ communication የሚረዳቸውን፣ ሌላ ደግሞ ከውጭ ሀገር ቋንቋዎች extra curricular ነት የሚማሩበት ይኖራል። ከዚህ በተጨማሪ የሀገር አቀፍ የሙያ ብቃት ማዕቀፍ ይዘጋጃል። Qualification framework የምንለውን ሀገር አቀፍ የ qualification framework ይኖረናል። ሌላው ልዩ ፍላጎትና ልዩ ተሰጥኦ ላላቸው ዜጎች፣ ልዩ ፍላጎት ላላቸውም ልዩ ስትራቴጂ ይኖራል። ልዩ ተሰጥኦ ላላቸው ደግሞ፣ በጣም ልዩ talent ላላቸው ደግሞ የሚለዩበት፣ የሚመዘኑበት፣ ተለይተውም በልዩ ሁኔታ የሚማሩበት ስርዓት ይዘረጋል ማለት ነው። ሌላው የጎልማሶች ትምህርትን በሀገራችን ውስጥ በ5 ዓመት ይህን አጀንዳ በተለይም የሁለቱን ዓመት ፕሮግራም እንዲያጠናቅቁ ይደረጋል የሚል አለ። የ quality assurance የጥራት ማረጋገጫ ዘርፎቹ በአጠቃላይ ትምህርትም በቴክኒክና ሙያም በከፍተኛ ትምህርትም አሁን ባሉበት አግባብ ሳይሆን የተጠናከረ የትምህርትና ስልጠና ጥራትን አግባብነት የማረጋገጥ ስራ በሶስቱም ዘርፎች ሀገር አቀፍ የጥራት ማረጋገጫ ስርዓት ይዘረጋል የሚል እንትን አለ። ሌላው የትምህርት ተቋማት አሁን የሀገራችን ሁሉም ከ6 እስከ 8 ዓመት ጊዜ ውስጥ የሀገር አቀፉን ስታንዳርድ የጠበቁ ይሆናሉ ነው። ከሀገሪቱ 30,000 በላይ የሚሆኑ የአጠቃላይ ትምህርት ተቋማት አሉ። ደረጃቸውን አያሟሉም። 90%ቱ ከደረጃ በታች ናቸው። 90%ቱ። ስለዚህ እነኚህ ተቋማት ደረጃቸውን እንዲያሟሉ ይደረጋል። የትምህርት ሚኒስቴር የሳይንስና ከፍተኛ ትምህርት እስከ ታችኛው መዋቅር ድረስም ተለውጦ እንደገና እንዲሰራ ይደረጋል ነው።
ሌላው የወጪ መጋራትን በተመለከተ ነው። ለከፍተኛ ትምህርት አሁን ያለው በጣም ዝቅተኛ ነው። መካከለኛ ገቢ ያላቸው ሀገሮች ስንሆን 15% ወጪ መጋራት ቀመር በፍኖተ ካርታው ማጠናቀቂያ በ2022 ወይም በፈረንጆቹ አቆጣጠር በ2030 ወደ 30% ከፍ እንዲል የሚደረግበትና በገቢያቸው መጠን በጣም ዝቅተኛ የሆኑ ተማሪዎችና አካል ጉዳተኞች ከግዴታው ነፃ የሚሆኑበት ስርዓት እንዲዘረጋ እንትን ተደርጓል። ይሄን ለማድረግ ይሄ ፍኖተ ካርታ እነኝን ይሄ ውሳኔ የሚሰጥባቸውና በ2012 ዝግጅት አድርገን እየገባንባቸው ያሉ ጉዳዮች ናቸው። ፍኖተ ካርታው 350 በላይ የሆኑ ምክረ ሀሳቦች፣ ህብረተሰቡ የሰጣቸው ሀሳቦች እንዲወጡና እንዲስተካከሉ የተባሉት፣ እንዲጨመሩ የተባሉት ነገሮች ተዳምረው 13 መሰረታዊ የርብርብ ማዕከሎች ተለይተዋል። እስከ 2022 ሀገሪቱ የምትረባረብበት የመጀመሪያው የዚህ የፍኖተ ካርታው የርብርብ አቅጣጫ ከቅድመ መደበኛ እስከ ዩኒቨርሲቲ ድረስ በመልካም እሴቶች የታነጹ ስነ ምግባርና ብቃት ያላቸው ኢትዮጵያውያንን ማፍራት ነው። የመጀመሪያው ርብርብ ሁሉም ሶስቱም ሴክተሮች የሚረባረቡበት አንደኛው ከ13ቱ የርብርብ ማዕከሎች የቅድሚያ ቅድሚያው የምንረባረብበት መልካም እሴት የታነጹ፣ በእሴት ብቻ ሳይሆን በስነ ምግባርም የታነጹ፣ ብቃትም ያላቸው፣ በተማሩት የትምህርት ደረጃ የሚጠበቀውን profile የሙያ ብቃት or የ graduate profile ያላቸው ኢትዮጵያውያንን ማፍራት፣ ግልጽ እንድንሆን ኢትዮጵያውያንን ማፍራት ነው። በኢትዮጵያዊነት ውስጥ ያለውን ማንነትንም የተቀበለ ኢትዮጵያዊ ዜጎችን ማፍራት አለብን የሚለው አንዱ አንድ ቁጥር የርብርቡ የፍኖተ ካርታው ማዕከላዊ ጉዳይ ይሄ ነው። ሁለተኛው ስርዓተ ትምህርቱ ከሀገሪቱ የትምህርትና ስልጠና ፍልስፍናና ከተማሪውና ከማህበረሰቡ ፍላጎት ጋር በተጣጣመ መልኩ መቅረጽ ነው። የአጠቃላይ ትምህርቱም የቴክኒክና ሙያ ስልጠናውም የዩኒቨርሲቲ የሚቀረጹ ፕሮግራሞችም ሙሉ በሙሉ የሀገሪቱን ፍልስፍና፣ የተማሪውን ፍላጎት፣ የማህበረሰቡን ፍላጎት በተጣጣመ መልኩ እንደገና እንዲስተካከል ይደረጋል የሚለው ሁለተኛው የርብርብ አቅጣጫ ነው። ሶስተኛ በሳይንስና ቴክኖሎጂን ማስፋፋትና ማጠናከር ነው። ወደ መካከለኛ ገቢ በ2022 ሀገሪቱ transform ታደርጋለች ተብሎ የሚጠበቅ ስለሆነ አስበንም የምንሰራው በቴክኖሎጂ የላቀ ማህበረሰብን የሚጠቀም ትውልድ መፍጠርና ወደ industrialization መሄድ ስለሆነ ሳይንስና ቴክኖሎጂን ማስፋፋትና ማጠናከር በስርዓተ ትምህርት ዝግጅታችንም፣ በመምህራን አሰለጣጠናችንም፣ በ governance ስርዓታችንም፣ በትምህርት መሳሪያዎችና ቴክኖሎጂ አቅርቦቶቻችንም ከቅድመ መደበኛ እስከ ዩኒቨርሲቲ ድረስ ይህንን እንለውጣለን ብለን ይዘናል። ስለዚህ ለሳይንስና ለሂሳብ ትምህርቶች ርብርብ ይደረጋል ማለት ነው። ሌላው ትምህርትና ስልጠና ከችሎታ፣ ከፍላጎትና ከአቅም ጋር በማጣጣም አካታችና ፍትሐዊ እንዲሆን ማድረግ። አሁንም ቢሆን ሀገሪቱ ያልጨረሰችው አጀንዳ አለ። ዘላቂ የልማት ግቦችን እንድታሳካ ፍትሐዊነትን ማረጋገጥ መቻል አለብን። ከአቅም ጋርም የተጣጣመ የአሁንም የትምህርት ገበታ የትምህርት ተደራሽነትን እንሰራለን። አምስተኛው መሰረታዊ ለውጥ መምህራን ጋር የተያያዘ ነው። የመምህራንን ብቃትና ተነሳሽነት በማጎልበት፣ የመምህራንን መጀመሪያ ብቃትና ተነሳሽነት በማጎልበት መምህርነት ተመራጭ የሙያ መስክ እንዲሆን ማድረግ፣ መምህርነትን ተመራጭ የሙያ መስክ፣ የሚመረጥ የሙያ መስክ እንዲሆን ለማድረግ ሁለገብ የሆነ ስራ ከቅድመ መደበኛ እስከ ዩኒቨርሲቲ ድረስ የሚሰራበት ስርዓት ይኖራል ማለት ነው። ስድስተኛው ለውጥ ትምህርት ውጤታማ እንዲሆን ለማድረግ ትምህርት ቤቶችን እንደዚሁም ከፍተኛ ትምህርትና ስልጠና ተቋማትን አቅም ማጎልበት። የትምህርት ውጤታማ እንዲሆን ካስፈለገ ትምህርት ቤቶችንም ማሰልጠኛ ተቋማትንም ከፍተኛ ትምህርቶችንም አቅማቸው ማጎልበት ስድስተኛው የርብርብ አቅጣጫ ይሆናል ማለት ነው። ሰባተኛ ተጠያቂነትን የተላበሰ ጠንካራ ሀገር አቀፍ የትምህርትና ስልጠና ጥራት ማረጋገጫ ስርዓት መዘርጋት ነው። ተጠያቂነትን ያረጋገጠ፣ የተማሪ ውጤት ለምን አልተሻሻለም? የሰልጣኙ ብቃት ለምን አልበቃም? የግራጁዌቶች ብቃት ለምን አልተሟላም? ለምን ስርዓተ ትምህርቱ፣ የመምህራን አሰለጣጠን ስርዓት፣ የትምህርት አስተዳደሩ፣ የቴክኖሎጂ መረጣችን ብሎም ደግሞ የምናፈራው ትውልድ ለምን የሚፈለገውን profile አላሟላም የሚለውን የሚያረጋግጥ የ quality assurance system ወይም ደግሞ የጥራት ማረጋገጫ ስርዓት መዘርጋት ብቻ ሳይሆን ስርዓቱም ተጠያቂነትን የሚያረጋግጥ መሆን አለበት የሚል ሰባተኛው ለውጥ ነው። ስምንተኛው information communication technology ነው።
ይህንን information communication technology ለመማር ማስተማሩን በሚደግፍና የትምህርት ስርዓቱን በሚያሳድግ መልኩ መተግበር ነው። ICT አሁን የምንጠቀመው እዚህም እዛም ባልታቀደ ስትራቴጂ ነው። ስለዚህ ከቅድመ መደበኛ ጀምሮ ICT ን ለመማር ማስተማር ሂደት፣ ለስርዓተ ትምህርት ማበልጸጊያነት፣ ለመምህራን ማሰልጠኛነት፣ ለትምህርት governance ማሳደጊያነት እንጠቀማለን። የስርዓተ ትምህርታችንም የማሰልጠኛ ስርዓታችንም አካል ይሆናል። ስምንተኛው ነው። ዘጠነኛው የአመራር አቅምን ማጎልበት ነው። የአመራር አቅሙን ከፌዴራል ትምህርት ሚኒስቴር እስከ ታች ትምህርት ተቋማት፣ ከሳይንስና ከፍተኛ ትምህርት ሚኒስቴር እስከ ዩኒቨርሲቲው አመራር በግሉም በመንግስትም ያለውን የአመራሩን አቅም ማጎልበትና ተጠያቂነትን ማስፈን፣ ይህን በማስፈን ደግሞ የትምህርትና ስልጠና ስርዓቱን ቀልጣፋ አገልግሎት የሚሰጥ እንዲሆን ማድረግ፣ አሁን ያሉ ችግሮችን መፍታት ነው። 10ኛው የፋይናንስና የሀብት ማፈላለግና ስርዓት ማጎልበት ነው። ይህንን እንግዲህ ከፍተኛ የሆነ ሀብት የሚጠይቅ ነው። መሰረታዊ ለውጥ አለው። ግልጽ እንዲሆን እንግዲህ የቅድመ መደበኛ መምህራንን በ30 ሺህ እስከ 40 ሺህ በሚሆኑ ትምህርት ቤቶች በ3 ዓመት የሰለጠኑ መምህራን ያስፈልጉታል። ከአንደኛ እስከ ስምንተኛ ክፍል ድረስ የመጀመሪያ ዲግሪ ያላቸው መምህራን በእነኛ አይነት በትምህርት አይነቶች ያስፈልጉናል። ስርዓተ ትምህርቱን vocationalize ማድረግ ያስፈልጋል። Vocationalize የሆኑ ሁለተኛ ደረጃ ትምህርት ቤቶችን መገንባት ያስፈልጋል። የሁለተኛ ደረጃ ትምህርት ቤቶችን ከ9 እስከ 10 የነበሩትን ሙሉ በሙሉ 9 እስከ 12 ማድረግ ያስፈልጋል። 1 እስከ 4 የነበሩ ትምህርት ቤቶችን 1 እስከ 6 ማድረግ ያስፈልጋል። የቴክኒክና ሙያ ትምህርትና ስልጠና ተቋማትን ከአንድ እስከ level 1 እስከ 5 ስልጠና ስርዓቱን ሙሉ በሙሉ መለወጥ ያስፈልጋል። የዩኒቨርሲቲ ፕሮግራም የ3 ዓመት ፕሮግራሙ ወደ 4 ዓመት ፕሮግራም ሲለወጥ ሙሉ በሙሉ የዩኒቨርሲቲ ከ800 በላይ ያሉ ፕሮግራሞች እንደገና ይከለሳሉ። የአንደኛ ዓመት ኮርስ ፕሮግራም ያስፈልጋል። አሁን እንኳ የተዘጋጀው 15 ኮርሶች ተጨማሪ በመንግስት ዩኒቨርሲቲዎች፣ በግል ዩኒቨርሲቲዎች ተጨማሪ መምህራን ይጠይቃሉ። ICT ን ደግሞ ለመማር ማስተማር ሂደቱ ከቅድመ መደበኛ እስከ ዩኒቨርሲቲ ድረስ የምናደርግ ከሆነ የቴክኖሎጂ መረጣ ይሄ ትልቅ ሀብት ይጠይቃል። ስለዚህ የፋይናንስ ሀብት ማፈላለግ 10ኛው አንዱ ለውጣችን ነው። ሌላው የተለያዩ አማራጭ 11ኛው አማራጭ መንገዶችን በመጠቀም መሰረታዊ ትምህርትና የህይወት ዘመን ትምህርትን ግብ ማሳካት። ትምህርት አንድ የሚቆም አይደለም። የጎልማሶች ትምህርት ቀጣይነት ባለው መልኩ የሚሄድ ነው። የ life skill ለሁሉም ዜጎች መሰጠት ያለበት ስለሆነ ለአርብቶ አደሩ ደግሞ የተለየ ስትራቴጂ መቀየስን ያስፈልጋል። ልዩ ፍላጎት ላላቸው፣ ልዩ ተሰጥኦ ላላቸው ልዩ ልዩ ስትራቴጂ የሚያስፈልጋቸው ስለሆነ የተለያዩ አማራጮችን በእንትን መጠቀም 11ኛው ነው። 12ኛው ውጤት ተኮር የቴክኒክና ሙያ ትምህርትና ስልጠና ስርዓት ነው። ይሄ ስርዓት ኢንዱስትሪ የሚመራው የቴክኒክና ሙያ ትምህርትና ስልጠና ስርዓት ተጠናክሮ ይቀጥላል። እሱ 12ኛው ነው። የመጨረሻው ለውጥ ከፍተኛ ትምህርት ዓለም አቀፋዊነትን የከፍተኛ ትምህርትን ዓለም አቀፋዊነት ማስፋፋትና ማጠናከር ነው። ከፍተኛ ትምህርት ለሀገር ውስጥ ችግር ብቻ ሳይሆን የዓለም አቀፍ ኔትወርክ ውስጥ ገብቶ የሀገሪቱን የምርምር አቅም፣ የሀገሪቱን የዓለም አቀፍ ኔትወርክን ሊያጠናክር የሚችልና ለ global response የሚሰጥ እንዲሆን፣ የዓለም አቀፋዊነትን የሚያጠናክር እንዲሆን ተብሎ ተዘጋጅቷል። እንግዲህ በ2030 ወይም በእኛ 2022 ይሄን ለማድረግ ከፍተኛ በጀት ይጠይቃል። ለምሳሌ ተማሪው በቅድመ መደበኛ ወደ 5.6 ሚሊዮን ተማሪ ይኖረናል ተብሎ estimate ተደርጓል። በአንደኛ ደረጃ ትምህርት ቤት ብቻ ወደ 23 ሚሊዮን ተማሪ ይኖረናል። የሁለተኛ ደረጃ ትምህርት በ100% አጥፎ ወደ 6 ሚሊዮን አካባቢ ተማሪ ይኖረናል። የትምህርት ተቋማትም በእጥፍ ነው የሚሄዱት። ያኔ ትምህርት ቤቶች ብቻ በእጥፍ ስለሚሆኑ የ TVET ም እንደዚሁ ወደ 1.2 ሚሊዮን፣ የከፍተኛ ትምህርቱም መንግስት ብቻ ከ1.3 እስከ 1.5 ሚሊዮን ተማሪ የሚያስተናግድበትና lower middle income ስናልፍ ምንደርሰው የሰለጠነ የሰው ኃይልን ግብ አስቀምጧል። ይህን ግብ ሲያስቀምጥ የግል ሴክተሩ በአንደኛ ደረጃ ቢያንስ አሁን ካለበት 5% 9%ቱን ይይዛል ተብሎ ይጠበቃል። ከ9 እስከ 10%ቱን ይዘዋል ብለን ፕሮጀክት ተደርጓል።
በሁለተኛ ደረጃም በተመሳሳይ መልኩ 10%ቱን የግል ሴክተሩ ይሸከመዋል ተብሎ ይጠበቃል። በቴክኒክና ሙያ እና በዩኒቨርሲቲ በከፍተኛ ትምህርት 30%ቱን የግል ሴክተሩ ይዘዋል ተብሎ ተገምቷል። ይህን ለማድረግ ምንድን ነው መነሻው? የፍኖተ ካርታው የሀገሪቱ ሀብት ግመታ የፕላን ኮሚሽን 5.5 ትሪሊየን ይደርሳል ተብሎ ይጠበቃል። የሀገሪቱ ሀብት የዛን ጊዜ ሲደርስ የሀገሪቱ GDP ደግሞ በየአመቱ በ8%፣ አሁን ባለው በ8% እያደገ ቢሄድ፣ ከ GDP ው ደግሞ አራት ነጥብ አሁንም መንግስት እየመደበ ስላለ 4.46% እየመደበ ቢሄድ ይሄ crude estimation ነው። ይሄን ደግሞ ይዘን የሁለት የ GTP 3፣ GTP 4 እነዚህ ቀጣይ ሁለት የ5 ዓመት እቅዶችን ይፈልጋል ይሄን ለማስተግበር። በዚያ ዘመን ደግሞ ዝርዝር እቅድ እየተሰራ ቢሄድ ሀገራችን ያሰበችው በሙያ ስነ ምግባሩ የበለጸገ፣ ሀገሩን የሚወድ፣ ተወዳዳሪ፣ ብቁ፣ ለኢንዱስትሪውና ለሀገሪቱ ብልጽግና የሚበጅ የሰው ኃይል ይመሰረታል ብለን ይዘናል። እንግዲህ በ2012 ዓ.ም. ይሄን ለማድረግ ከቅድመ መደበኛ እስከ 12ኛ ክፍል ድረስ፣ እስከ ዩኒቨርሲቲ ድረስ ዝግጅቶች እየተጠናቀቁ ነው። በአጠቃላይ ትምህርቱ ስርዓተ ትምህርቱ ከአንደኛ ክፍል እስከ 12ኛ ክፍል ተከልሷል፣ review ተደርጓል፣ ችግሮቹ ተለይተዋል። በ2012 በአዲስ መልክ ይዘጋጃል። የትምህርት ቤቶች ደረጃ ከ1 እስከ 4 የነበሩት ወደ 1 እስከ 6፣ 9 እስከ 12 የነበሩት ወደ 9 እስከ 12፣ መሰናዶ የነበሩትም ውሳኔ የሚሰጥበት ዘመን ነው። የሚያስፈልገን የሰው ኃይል የምንለይበት እና curriculum ኡን review አድርገን የመምህራን አሰለጣጠኑ የሚጀመርበት ስርዓት ይሆናል። ያን ጊዜ የሚያስቸግረንን የሰው ኃይል ለመፍታት ለሁለተኛ ደረጃ ብቻ በዚህ ዓመት 15,000 አዲስ ከሚገቡት ተማሪዎች ውስጥ ለሁለተኛ ደረጃ መምህርነት እንዲመደቡ ይደረጋል። አሁን በዚህ በመስከረም ወር ከሚጀምሩት ማለት ነው። በቴክኒክና ሙያም በተመሳሳይ መልኩ የስልጠናውን ስርዓት በአዲስ መልክ በ2012 ይከለሳል። የአገር አቀፍ በሚቀጥለው ዓመት ዘጠነኛ ክፍል የሚገቡ ተማሪዎችም 10ኛ ክፍል የሚያጠናቅቁ ሳይሆን በ4 ዓመት በሁለተኛ ደረጃ ትምህርት ቤት የሚቆዩ ተማሪዎች ነው የሚሆኑት።